ባለፉት በርካታ ዓመታት የነበረው የትምህርት ስርዓት መበላሸት አሁን ላይ እየተመዘገበ ላለው የተማሪዎች ውጤት ማነስ ዋነኛ ምክንያት እንደሆነ ከኢቲቪ ጋር ቆይታ ያደረጉ ምሁር ገለጹ።
የፍትህ ሚኒስቴር አቃቤ ሕግ ዮሐንስ ዳሌን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መሰረተ።
የምናስቀድመው አጫጭር ጉዳዮችን ይሆናል። ተኩሮች ይጠብቃቸዋል።
እንደምናመሻችሁ ክቡራን ተመልካቾቻችን፣ ከሰዓቱ አጫጭር ዜናዎች ጋር ተኩራች ነኝ። አብራችሁ ቆዩ። የኢትዮጵያ አየር መንገድ የላቀ የቱሪዝም ትራንስፖርት ሽልማት ተበረከተለት። የኢትዮጵያ አየር መንገድ በቦትስዋና ጋቦሮኒ በተካሄደው የ2024 የአፍሪካ ቱሪዝም አመራር ፎረም ላይ የላቀ የቱሪዝም ትራንስፖርት ሽልማት ተበርክቶለታል። ይህ ሽልማት ደረጃው የጠበቀ አገልግሎት ለመንገደኞች በማቅረብ እንዲሁም ዘላቂነትና የአየር ንብረት ጥበቃ ላይ ጠንካራ ተሳትፎ በማድረግና ለአፍሪካ ቱሪዝም ኢንዱስትሪ የላቀ አስተዋጽኦ ላበረከቱ ድርጅቶች እውቅና የሚሰጥ ነው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ይህን የከበረ ሽልማት በማግኘታችን ደስታ ይሰማናል ብሏል። ሽልማቱ አየር መንገዱ ለደንበኞቹ የላቀ አገልግሎት ለመስጠትና በአፍሪካ የቱሪዝም ዘርፉን ለማሳደግ እያበረከተ ላለው አስተዋጽኦ እውቅና የሚሰጥ መሆኑንም ተናግሯል። ሌብነትና ብልሹ አሰራርን በመከላከል ከተማው የሚያመነጨው ገቢ በአግባቡ መሰብሰብ እንደሚገባ የአዲስ አበባ ገቢዎች ቢሮ ኃላፊ ቢኒያም ምክሩ አስገነዘቡ። በአዲስ አበባ ከተማ በ2017 በጀት ዓመት 230 ቢሊዮን ብር ገቢ ለመሰብሰብ መታቀዱን ያስታወሱት ኃላፊው ገቢውንም 100% ለማሳካት ሌብነትና ብልሹ አሰራርን መከላከል ግድ ይላል ብሏል። በግብር ሰብሳቢ መስሪያ ቤት የሚታየው የአሰራር ክፍተት፣ ከሰው ንክኪ ነፃ ያልሆነ አገልግሎት መኖር እንዲሁም የሰራተኛው አቅምና ግንዛቤ ማነስ ችግሩን ያባባሱ መሆናቸውንም የጠቀሱት ቢሮ ኃላፊው በውይይት ችግሩን በመቅረፍ ገቢው ለመሰብሰብ ይሰራል ብሏል። በአዲስ አበባ ከተማ የሚገኙ ግብር ከፋዮች ግብራቸው በፈቃደኝነት እንዲከፍሉ ችግር ሲገጥማቸው ጥቆማ በመስጠት እንዲተባበሩ፣ ነዋሪዎችም ግብይት ሲፈጽሙ በደረሰኝ እንዲጠቀሙ ኃላፊው ቢንያም ምክሩ አሳስቧል። ከከተማዋ የሚሰበሰበው ገቢ በአብዛኛው ለልማት ስራዎች ይውላልም ተብሏል። ዘገባው የሪፖርተራችን ቅድስ ማሙ ነው። ምዕራባውያን የሩሲያን ቀይ መስመሩን ከተሻገሩ የከፋ ጦርነት እንደሚከሰት ቭላድሚር ፑቲን አስጠነቀቁ። የሩሲያ ፕሬዝዳንት ፑቲን በሴንት ፒተርስበርግ ባደረጉት ንግግር ለምዕራቡ ዓለም ግልጽ የሆነ ማስጠንቀቂያ ልኳል ተብሏል። ዩክሬን የሩሲያን ግዛት ለመምታት የረዥም ርቀት ሚሳይሎችን እንድትጠቀም ምዕራባውያን የምትፈቅድ ከሆነ የኔቶ አባል ሀገራት በዩክሬን ጦርነት ውስጥ በቀጥታ ተሳትፎ እንዳደረጉ ሩሲያ ትቆጥራለች ብሏል ፕሬዝዳንቱ ፑቲን። ምዕራባውያን ከሩሲያ ዩክሬን ጦርነት መነሻ ጀምሮ ለዩክሬን ታንኮች፣ የሚሳኤል ስርዓትና በቅርቡም F-16 የአሜሪካ ተዋጊዎች ጄቶችንም ሰጥተዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሀገራችንን ሉዓላዊነት ለማስከበር የትኛውንም ነገር እናደርጋለን፣ ምዕራባውያንና የኔቶ አባል አገራት ከጸብ አጫሪነት ይቆጠቡ የሚል ማስጠንቀቂያ አዘል ንግግር ያደረጉት ብሏል ቢቢሲ በዘገበው። ከዚህ በዘለለም ለሩሲያ ደህንነት አደጋ ስጋት ናቸው በሚል የስድስት የብሪታንያን ዲፕሎማቶችን እውቅና ሰርዛለች። ክቡራን ተመልካቾቻችን፣ የሰዓቱ አጫጭር ዜናዎች በዚያ በቁ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
እማዬ፣ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የጎመን ዘመን አልፎ የገንፎ ዘመን ሲገባ እንቅፋት ከመንገድ ይወገድ፣ በረከት ቤቶ ይግባ። ቡቃያው ብሩክ ይሁን ከዓመት ዓመት የሚታፈስ፣ ሌማቱን ሞልቶ ይትረፍ ትውልድ ከእጆ ይጉረስ። አዲስ ተስፋ ሲያቆጠቁጥ ምድር በአደይ ስትሸለም፣ በስኬት ጠመዝማዛ ጉዞ ጉልበት በዳገት ቢደክም፣ የጎበዞች ኃያል ጉልበት የተስፈኞች እምቅ አቅም፣ ዘመን ተሻጋሪ እጃችን ዛሬም ለትጉሃን አይነጥፍም።
በትራክተሩ አርሰው ከደባ ጨዳ አፈሩ በኮምባይነሩ ወጥተው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው።
እዚያ ሲጋገር አየር ሲቦካ የዚህ ቤት ጌታ ባለ ፋብሪካ በላዋዳሪ ተመስጋኙ ሰው ባለ ትራክተር ይሄ ሰው ማነው? የአገሩ መሬት በዝቶ ባደረ ልማት ባንካችን እያበደረ ደጀንነቱ አስመሰከረ።
መልካም አዲስ ዓመት! የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አመሻሽ እንደቀጠለ ነው። የ12ኛ ክፍል ብሔራዊ ፈተና መልቀቂያ ውጤት ሰሞኑን ይፋ መደረጉ ይታወሳል። በአጠቃላይ ከተፈተኑ ተማሪዎች መካከል 5% ብቻ ማለፋቸውን ደግሞ የትምህርት ሚኒስቴር አስታውቋል። የዛሬ የኢቲቪ አመሻሽ አጀንዳ ጉዳያችንም እዚሁ ላይ ትኩረት ያደረገ ነው። ለተጨማሪ መረጃዎች እንግዳም ጋብዘናል። የኮተቤ ትምህርት ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ፈቃደ ቱሉ እንግዳችን ናቸው። ወደ በኋላ ላይ ከሳቸውም ጋር ቆይታ እናደርጋለን።
ቀዳሚ የምናደርገው ከብሔራዊ ሰላም ኮሚቴ የተሰጠ መግለጫ አለ። በሶማሌና በአፋር ክልሎች መካከል ተከስቶ የነበረው ግጭት እንዲቆም መደረጉን ችግሩን ለመፍታት የተቋቋመው ብሔራዊ ኮሚቴ አስታውቋል። ብሔራዊ ኮሚቴ ባደረገው ግምገማ የመጀመሪያ ምዕራፍ አፈጻጸም ውጤታማ በመሆኑ ወደ ሁለተኛው የትግበራ ምዕራፍ ለመሸጋገር የሚያስችል ውሳኔን አስተላልፏል።
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የሰላም ሚኒስትር ብናልፍ አንዱዓለምና የሁለቱ ክልሎች ፕሬዝዳንቶች እንዲሁም የፌዴራልና የክልል የጸጥታና ደህንነት አካላት በተገኙበት የኮሚቴው የመጀመሪያ ምዕራፍ አፈጻጸም ሪፖርት ቀርቦ ውይይት የተደረገበት መሆኑን ብሔራዊ ኮሚቴው ለኢቢሲ የላከው መረጃ ያመላክታል። በድንበር ይገባኛል ምክንያት በሶማሌና አፋር ክልሎች መካከል ተከስቶ የነበረው አለመግባባት ወደ ግጭት አምርቶ ለብዙ ዜጎች የሕይወት ህልፈትና ስደት እንዲሁም ለበርካታ ሀብትና ንብረት ውድመት ምክንያት መሆኑ የሚታወስ ነው። ችግሩን በዘላቂነት ለመፍታት እንዲቻልም ከሁለቱ ክልሎችና ከፌዴራል መንግስት የጸጥታና ደህንነት አካላት የተውጣጣ ብሔራዊ ኮሚቴ ተቋቁሞ ሲሰራ መቆየቱን በቴክኒክ ኮሚቴው የቀረበው ሪፖርት ይፋ አድርጓል።
ብሔራዊ ኮሚቴው በመጀመሪያ ምዕራፍ የአፈጻጸም ሂደት ውስጥ በቀጠናው የነበረውን ግጭት የማስቆም፣ የሰዎችን ሞት የመከላከል፣ በግጭት አካባቢዎች ነጻ ቀጠና እንዲኖርና ነጻ ቀጠናው በመከላከያና በፌዴራል ፖሊስ ቁጥጥር ስር ሆኖ እንዲቆይ የማድረግ ቁልፍ ዓላማዎችን ይዞም ተንቀሳቅሷል። በመድረኩ ላይ የተገኙት የሶማሊያ ብሔራዊ ክልላዊ መንግስት ፕሬዚደንት አቶ ሙስጠፌ መሐመድ እንዳሉት በብሔራዊ ኮሚቴውና በሁለቱ ክልሎች መንግስታት በኩል የተጀመረው የሰላም ጥረት በአካባቢው ተቀስቅሶ የነበረውን ግጭት እንዲቆም አድርጓል። ችግሩን በዘላቂነት ለመፍታት ይቻል ዘንድ በሁለቱ ክልሎች አመራሮች መካከል በመተማመንና በወንድማማችነት ስሜት ችግሮችን ለመፍታት እየተደረገ ያለው ጥረት ተጠናክሮ ሊቀጥል እንደሚገባም ጠቁመዋል።
የአፋር ክልል ርዕሰ መስተዳደር አወል አርባ በበኩላቸው ኮሚቴውን የሚመሩ የፌዴራል ከፍተኛ አመራሮች፣ የአብይና የቴክኒክ ኮሚቴው አባላትና በሁለቱ ክልሎች ውስጥ ለሚገኙ አመራሮችና ለሰላም ወዳዱ የአፋርና የሶማሌ ሕዝብ በአካባቢው የነበረው ሰላማዊ ሁኔታ እንዲመለስ ላበረከቱት የጎላ አስተዋጽኦ ያላቸውን አክብሮት ገልጸዋል። በሁለቱም ክልሎች በኩል የሚስተዋሉ አፍራሽ አመለካከቶችን እየታገሉና እያረሙ መሄድ ይህ የክልሎቹ ከፍተኛ አመራሮች ድርሻ መሆኑን ያወሱት ፕሬዚዳንቱ በመጀመሪያው ምዕራፍ አፈጻጸም ሂደት ውስጥ የታየው ውጤት አበረታች ነው ብለዋል። በሁለቱም ክልሎች በኩል የሚስተዋሉ ክፍተቶችን በቅንነት እያረሙ መሄድና የተጀመረው በመተማመን ላይ የተመሰረተ የመፍትሄ አቅጣጫ ዳር እንዲደርስ መረባረብ እንደሚያስፈልግም ጠቁመዋል።
የሰላም ሚኒስትሩ አቶ ብናልፍ አንዱዓለም በበኩላቸው ብሔራዊ ኮሚቴው ሲቋቋም ያነገባቸው ግጭቶችን የማስቆም፣ የሰዎችን ሞት የመከላከል፣ ነጻ ቀጠናን የመፍጠርና በነጻ አካባቢዎች የፌዴራል የጸጥታ ኃይሎች እንዲሰፍሩ የማድረግ ቁልፍ ተልዕኮችም ሙሉ በሙሉ ሊባል በሚችል ደረጃ ተፈጻሚ ሆኗል። ይህም የአካባቢው ሕዝብ የሰላም አየር እንዲተነፍስና እፎይታ እንዲያገኝ ያስቻለ መሆኑን ተናግረዋል። በሁለቱ ክልሎች አመራሮችና የጸጥታ ኃይሎች በኩል የሚስተዋሉ ጥቃቅን ክፍተቶች እንዳሉ የጠቆሙት አቶ ብናልፍ ነጻ ቀጠናውን ለቀው ያልወጡ ታጣቂ ኃይሎች በአስቸኳይ አካባቢውን ለቀው እንዲወጡ ማድረግና ችግሩ ዘላቂ መፍትሄ እስኪያገኝ ድረስ በአወዛጋቢ ቀጠናዎች ውስጥም ሰፈራዎችን ከማድረግ መቆጠብ እንደሚያስፈልግ አሳስበዋል። የመጀመሪያው ምዕራፍ አፈጻጸም ስኬት ወደ ሁለተኛው ምዕራፍ ለመሸጋገር የሚያስችል ምቹ ሁኔታን የፈጠረ መሆኑን አስረድተዋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በበኩላቸው በአካባቢው የተገኘው አንጻራዊ ሰላም በሁለቱ ክልሎች አመራሮች ጥረትና የሰላም ፍላጎት የተገኘ በመሆኑ ጅምሩ ተጠናክሮ እንዲቀጥልና ችግሩ ዘላቂ መፍትሄ እንዲያገኝ ክፍተቶችን እየደፈኑ፣ ስጋቶችን እያረሙና በሕዝቦች መካከል ያለውን የወንድማማችነት ስሜት እያጠናከሩ መሄድ ያስፈልጋል ብለዋል። ለዚህ ደግሞ ሂደቱን በሚያደናቅፉ አካላት ላይ እርምጃ መውሰድ፣ በውይይትና መግባባት ችግሮችን እየፈቱ መሄድ፣ የሰላም ስምምነቱን ሊያደናቅፉ ከሚችሉ አስተሳሰቦችና ድርጊቶች መቆጠብና ችግሮችን በፍጥነት እየፈቱ ለመሄድ መረባረብ እንደሚገባም አሳስበዋል።
በመጨረሻም አብይ ኮሚቴው በመጀመሪያ ምዕራፍ የተንጠባጠቡ ተግባራት በቶሎ እንዲፈጸሙ፣ የሁለተኛ ምዕራፍ ተግባርም እንዲጀመር በሙሉ ድምፅ ወስነዋል። ሰብአዊ ድጋፎችን አጠናክሮ መቀጠል፣ ተፈናቃዮችን ወደ ቦታቸው መመለስ፣ የፖለቲካ ውይይቶችና የህዝብ ለህዝብ መድረኮችን መፍጠር እንዲሁም በእርቅ ችግሩን እየቋጩ መሄድ ኮሚቴው በሁለተኛው ምዕራፍ ትኩረት ከሚሰጥባቸው ቁልፍ ተግባራት መካከል ተጠቃሽ መሆናቸውን መረጃው አመልክተዋል።
ወደ ሌሎች ጉዳዮች እናልፋለን። የቢሾፍቱ የኮሪደር ልማት ስራ የከተማዋን የቱሪዝም መስህብነት ይበልጥ የሚያሳድግ ነው ሲሉ ከንቲባ አዳነች አቤቤ ተናገሩ።
ከንቲባ አዳነች አቤቤ የቢሾፍቱ የኮሪደር ልማት ስራን ተመልክቷል። አባዲ ወይና ተጨማሪ አለው።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በቢሾፍቱ የከተማዋ የኮሪደር ልማት ስራ ያለበትን ደረጃ ተመልክተዋል። በቢሾፍቱ ከተማ የተጀመረው የኮሪደር ልማት ስራ በአምስት አካባቢዎች ሰፊ በሆነ ቦታ የሚከናወን ነው። በዚህ የኮሪደር ልማትም የመንገድ፣ የእግረኛና የብስክሌት መንገድ ስራ፣ የህዝብ መዝናኛና ፓርክ እንዲሁም መንገዶችን የማስዋብና በርካታ ስራዎችን ያካተተ ነው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የኮሪደር ልማት ስራው የቢሾፍቱን የቱሪዝም መስህብነት የሚያሳድግ መሆኑን ተናግረዋል።
Magaalaan Bishooftuu magaalaa uumamaan badhaatuudha.
ቢሾፍቱ ከተማ በተፈጥሮ የታደለች ከተማ ነች። በሀገራችን ሰባት ወንዞች ያሏት ብቸኛዋ ከተማም ነች። ከዚህም በተጨማሪ በባህል የበለጸገች፣ የቱሪስት መስህብ የሆነች፣ ተፈጥሮ በልዩ ሁኔታ ያደላት ከተማ ነች። በዚህ ላይ ደግሞ ትንሽ ጨምረን ብንሰራበት የቱሪስት መስህብ ብቻ ሳትሆን ለሀገር በርካታ እድሎችን መክፈት የምትችል ከተማ ነች።
አዲስ አበባ ከቢሾፍቱ ጋር ልምዶችን በመለዋወጥ የኮሪደር ልማት ስራው በታቀደለት ልክ እንዲሳካ እንሰራለን ሲሉም ከንቲባ አዳነች አቤቤ ገልጸዋል።
Magaalaan Finfinnee fi magaalaan Bishooftuu immoo waluma bira jiru.
አዲስ አበባና ቢሾፍቱ ከተማ ቅርብ ለቅርብ እንደመሆናቸው እየመጣን ለማበረታታት ቀላል ነው። ይህንን እንደ እድል ነው የምናየው። ስለዚህ በርካታ የምንለዋወጣቸው ልምዶችና ተሞክሮዎችም አሉ። ስለዚህ ተጋግዘንና ተረዳርተን ያሰብነውን እናሳካለን።
የቢሾፍቱ ከተማ ከንቲባ አለማየሁ አሰፋ በበኩላቸው የኮሪደር ልማቱ 24 ሰዓት እየተሰራ ነው ብለዋል።
Nus akka hin rafne taanee jirra. Gara keenyaan ani amma erga achii gallee
በአዲስ አበባ የተሰራው ስራ ሳንተኛ እንድንሰራ አድርጎናል። አሁን በከተማችን በየደረጃው ያሉ አመራሮች ቀንም ማታም እየሰሩ ነው ያሉት። ምክንያቱም አሁን በር ተከፍቶልናል። በተከፈተልን የብልጽግና መንገድ መስራት ያስፈልጋል።
ከንቲባ አዳነች አቤቤ ከከተማው አመራሮች፣ አባገዳዎች፣ የሃይማኖት አባቶች፣ ሀደ ሲንቄዎች እንዲሁም ከነዋሪ ተወካዮች ጋር በተያያዙ እቅዶችና በሚሰሩበት ዙሪያ ውይይት አካሂደዋል።
ኢቲቪ አመሻሽ ወደ አጀንዳ ጉዳዩ ተሻግሯል። ባለፉት በርካታ ዓመታት የነበረው የትምህርት ስርዓት መበላሸት አሁን ላይ እየተመዘገበ ላለው የተማሪዎች ውጤት ማነስ ዋነኛ ምክንያት እንደሆነ በአዲስ አበባ ዩኒቨርሲቲ የልዩ ፍላጎትና የአካቶ ትምህርት ክፍል ኃላፊ ዶክተር አለማየሁ ተክለማርያም ከኢቲቪ ጋር በነበራቸው ቆይታ ላይ ገለጹ።
ባልደረባችን ጌታቸው ይግዛው ከዶክተር አለማየሁ ጋር በዘንድሮ የ12ኛ ክፍል ውጤትና በትምህርት ስርዓቱ ዙሪያ ቆይታ አድርጓል።
እንደምን አላችሁ?
የተከበራችሁ ተመልካቾቻችን፣ በ2016 የትምህርት ዘመን የኢትዮጵያ የሁለተኛ ደረጃ ትምህርት ማጠናቀቂያ የ12ኛ ክፍል ፈተና ውጤቱ ይፋ ሆኗል። ይህንን ውጤት መሰረት በማድረግ ደግሞ ተጨማሪ ሀሳብና ሙያዊ ማብራሪያዎች እንዲሰጡን የአዲስ አበባ ዩኒቨርሲቲ የልዩ ፍላጎት እና አካቶ ትምህርት ክፍል ኃላፊ ዶክተር አለማየሁ ተክለማርያምን እዚህ ጋብዘናል። ዶክተር፣ ስለ ጊዜዎት ከልብ እናመሰግናለን። እንግዲህ በ2013 የትምህርት ዘመን የነበረውን የተማሪዎች የማለፍ ምጣኔ ስንመለከት 50.5% ያክል ተማሪዎች እንዳለፉ መረጃዎች ያሳያሉ። ከዛ በኋላ ባሉ ተከታታይ ዓመታት ግን 2014 ላይ 3.3፣ 2015 3.2 እንዲሁም በዚህ ዓመት 2016 ደግሞ 5.4% ብቻ የሚሆኑ ተማሪዎች ናቸው ይህን የማለፊያ ውጤት ማግኘት የቻሉት። ለዚህ በዋናነት እንደ ምክንያት የሚጠቀሰው ምንድን ነው ይላሉ?
አሁን እንግዲህ ብዙ ነው። ከትውልዱ ጋር የሚያያዝ የትውልዱ ድክመት አይደለም በዋነኝነት አለ፣ የእነሱ አስተዋጽኦም ይኖራል። ግን ዋናው የትምህርት ስርዓቱ መበላሸት ነው። እንግዲህ ያጠፋው ማን ነው? ትውልዱ አይደለም። ያጠፋው የትምህርት ስርዓቱ ነው። ሙስናን የሚያበረታታ፣ ኩረጃን የሚያበረታታ ስርዓተ ትምህርት፣ የትምህርት ስርዓት ማለቴ ነው፣ ተፈጠረ በመሀል ላይ። በተለይ ከ1983ቱ ለውጥ በኋላ የነበረው መምህርን የማያሳድግ፣ መምህር ላይ የፖለቲካ ጫና የሚፈጥር፣ መምህራኖች ደግሞ ጫና ሲፈጠርባቸው ግዴለሽ የመሆን፣ መምህርን በከፍተኛ ደረጃ የማያበቃ፣ የመምህርነት ሙያ ባጣ ቆየኝ የሆነ፣ ቁርጠኝነት እንዲያጡ የሚያደርግ ስለነበረ እና ይሄ ነው የትምህርት ምንነት ገና አልገባንም፣ ገና አልገባንም። የተበላሸ ስርዓተ ትምህርት ውስጥ ነው፣ ስርዓት ውስጥ ነው የቆየ ነው። በተለይ የፖለቲካ ስርዓቱ በዚህ ምክንያት ነው።
ዘንድሮ ይፋ የተደረገውን ውጤት ተንተርሶ ደግሞ መግለጫም ጭምር ተሰጥቶ ነበር። በዚህ መግለጫ ላይ ከተካተቱ ነጥቦች መካከል የተማሪዎች የመማር ፍላጎት ጥራትና ተነሳሽነትን ማሻሻል፣ በፈተናና ምዘና ስርዓቱ የሚገኙ ግኝቶችና ግብረ መልሶችን በአግባቡ መጠቀም፣ አስፈላጊ የሆኑ ግብዓቶችን ማሟላትና ደረጃቸውን ማሻሻል እንደ መፍትሄ ጭምር የተቀመጡና በዚህ ላይ መረባረብ ይገባል የሚሉ ጉዳዮች ተነስተዋል። እነዚህ ጉዳዮች ወደ መፍትሄ ይወስዳል ይላሉ?
እንግዲህ አሁን ትምህርት ሚኒስቴር በጎ ጅማሬዎች አሉት። አንዱ የፈተና ቁጥጥር ማድረጉ በእውነት በእውነት በእኔ በኩል በ2014ም በእናንተው ጣቢያ በ2015ም ገልጫለሁ። አንድ ቦታ መቆም አለበት ኩረጃ። ከአሁን በኋላ ምንድነው እየተሻሻለ ነው የሚሄደው። ለምን መምህራን ትምህርት ዘንድሮ በከፍተኛ ደረጃ ከፍተኛ ቁጥር ያላቸው መምህራን ወደ ዩኒቨርሲቲ መጥተዋል። እኔም አንዱ ተሳታፊ ነበርኩ በማሰልጠን ሂደት ውስጥ፣ አስተያየትም ጠይቄያለሁ። ትምህርት አሁን ነው፣ አሁን ነው ትክክለኛ ፔዳጎጂ የተማርነው። በየክረምቱ እየሰበሰቡን በአዳራሽ እንቅልፍ እንቅልፍ የሚያስይዘን ስብከት አቅም በሌለው ሰው ሞራላችንን ጎድቶናል። የፖለቲካ የሚመስል ነገር የመምህራን ውይይት ተብሎ ተዘግቶብን ያ ተገቢ አልነበረም። ዘንድሮ ብቃት ባላቸው መምህራን ፕሮፌሰሮች መማራችን በእውነት እናመሰግናለን ብለው በጭብጨባ ነው እኔን የሸኙኝ ከስልጠና በኋላ።
እንግዲህ ያለፈው ዓመታት የተማሪዎች ውጤትን ስንመለከት በዚህ ዓመት 94.6% የሚሆኑት፣ ባለፈው ዓመት ደግሞ 97.6% የሚሆኑት፣ በ2014 96.7% የሚሆኑ ተማሪዎች የማለፊያ ነጥቡን ማሟላት ያልቻሉ ወይም የወደቁ ተማሪዎች ሆነዋል። የእነዚህ ተማሪዎች ቀጣይ ዕጣ ፈንታ ምን ይሆናል ይላሉ?
እኔ እጣ ፈንታቸው የተበላሸ አይሆንም። በ social media እንደሚተላለፈው አይደለም። ይሄ ከቀበሌ ጀምሮ፣ ከወረዳ ጀምሮ፣ ከዞን እና ክፍለ ከተማ ጀምሮ፣ በክልል ደረጃ የክልል አስተዳዳሪዎች እኮ፣ የፖለቲካ ሹመኞች እኮ የተሾሙት ለትውልዱ ነው። እነዚህን ትውልድ ምን እናድርግ ብለው መጨነቅ አለባቸው በብዙ መንገድ። አንደኛ ቅርብ ባለው የ TVET ወይንም የሙያ ማሰልጠኛ እንዲገቡ ማድረግ አለባቸው። ሁለተኛ የስራ ፈጠራ ውስጥ ገንዘብ በመመደብ፣ በጀት በመመደብ፣ ህዝቡ ከሚከፍለው ግብር ቀንሰው ለእነዚህ ልጆች የስራ መስክ መፍጠር አለባቸው። መንግስትም በፌዴራል ደረጃ ያለው የተለያዩ ሚኒስቴር መስሪያ ቤቶች ለትውልዱ የሚበጀው ማድረግ አለባቸው። ይሄ የሁላችንም ጭንቀት ነው። የኔም ጭንቀት ነው፣ ያንተም ጭንቀት መሆን አለበት።
የዘንድሮውን የተማሪዎች ውጤት በተመለከተ ቅድመ ግምት ጭምር ሰጥተው እንደነበረ ገልጸውልን ነበረ። በቀጣይ ምን ያክል ተማሪዎች ይህን የማለፊያ ነጥብ ያሟላሉ ብለው ይገምታሉ? ምን ያክል ተማሪዎች የማለፊያ ነጥቡን ሲያመጡ ነው በቂ ሊባል የሚችለው?
እኔ ጥራት ያለው ትምህርት ካለ ተማሪዎች 100% የማያልፉበት ምን ምክንያት አለ? ያልፋሉ። 100% ተማሪ ቢያልፍ ለሀገሪቷ ሌላ አዲስ ጥያቄ ይፈጥራል። የዩኒቨርሲቲዎች ብዛት መጨመር አለበት። ኢትዮጵያ ውስጥ እኮ ዩኒቨርሲቲ 50 ዩኒቨርሲቲ ነው ያለው የሚባለው በቂ አይደለም። የኢራን ከኛ ሕዝብ ጋር ተመጣጣኝ ሕዝብ ነው ያላት። ተቀራራቢ 100 ሚሊዮን ምናምን አካባቢ ነው የኢራን ሕዝብ። ወደ 200 የሚጠጋ ዩኒቨርሲቲ ነው ያለው። ምን ማለት ነው? አብዛኛው የኢራን ትምህርት በነገራችን ላይ በጣም ጠንካራ ከሚባሉት አንዱ ነው። ለዚህ ነው እኮ ፈጠራ ውስጥ ገብታ አሁን ዓለምን ወደ መቆጣጠርም የሄደችው። ትምህርት ዓለምን የሚቆጣጠር ቴክኖሎጂ መፍጠሪያ ነው።
ዶክተር አለማየሁ ተክለማርያም በአዲስ አበባ ዩኒቨርሲቲ የልዩ ፍላጎትና አካቶ ትምህርት ክፍል ኃላፊ፣ ለጊዜዎትም ለሀሳቦትም ከልብ እናመሰግናለን።
በዘንድሮ ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና 1221 ተማሪዎች ከፍተኛ ውጤት ማስመዝገብ ችለዋል።
ከነዚህም 384ቱ ሴት ተማሪዎች ናቸው። ከነዚህ ተማሪዎች በአንደኝነት ከተፈጥሮ ሳይንስ ትምህርት ዘርፍ ከፍተኛ ውጤት ማስመዝገብ ከቻለችው ተማሪ ሲፈኔ ተክሉ ጋር ባልደረባችን ኤዶም አማረ ቆይታ አድርጋለች።
በዘንድሮ ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና 36,409 የሚሆኑ ተማሪዎች ወደ ዩኒቨርሲቲ መግባት የሚያስችላቸውን ነጥብ ማምጣት እንደቻሉ የትምህርት ሚኒስቴር ባለፉት ቀናት አስታውቋል። ታዲያ ከእነዚህ ተማሪዎች መካከል ከፍተኛ ነጥብን በማስመዝገብ ማለትም 575 በማምጣት አንደኛ ከሆነችው ተማሪ ጋር ቆይታ ለማድረግ ትማርበት የነበረው ትምህርት ቤት እዚህ አውዚሊየም ካቶሊክ ትምህርት ቤት ውስጥ ተገኝተናል።
ወደ 12 ስገባ ያው ጎል ነበረኝ ማትሪክ ላይ ማምጣት የምፈልገው፣ ግን ከኢትዮጵያ አንደኛ ምናምን የሚል ጎል አልነበረኝም። እኔ ብዙ ጊዜ competition ላይ focus ማድረግ አልፈልግም። የራሴ ጎል አስቀምጬ እሱን goal hit እስካደረግኩ ድረስ እገሌን በለጥኩት እገሌ በለጠኝ የሚለው ነገር ላይ ብዙ focus ባላደርግ ደስ ይለኝ ነበረ። ለዛ ለራሴ ያስቀመጥኩት goal just 550ን ብመታ ባልፈው ደስ ይለኛል፣ ግን at least እሱን ባገኝ ብዬ ነበር የማስበው። So የኔ ጎል እሱ ነበር እንጂ አንደኛ የሚለው አልነበረም። የአጠናን ዘዴ ፕላን አደርግ ነበረ። ማጥናት ያለብኝ ምን ያህል unit ነው የሚለውን ከ9 እስከ 12 ያለውን ቆጥሬ ከዛ ምን ያህል ቀን ነው ያለኝ ብዬ አንድ ላይ አመጣጥኜ በቀን ሁለት ወይ ሶስት unit ነበረ ማጠናው። ከድሮም ጀምሮ ሳይንስ እወዳለሁ እኔ፣ especially ደግሞ ስለ human body ስንማር፣ ስለ human body systems ስንማር በጣም interest ያደርገኝ ነበረ እና በአጠቃላይ ስለ life መማር ደስ ይለኛል። ለዛ ነው general science ተብለን ስንማር እሱ part ደስ ይለኝ ነበረ። ከዛ ወደ ባዮሎጂ ሲመጣ ባዮሎጂ፣ ኬሚስትሪ፣ ፊዚክስ ሲሆን more ያለኝ interest ወደ ባዮሎጂ እየሆነ መጣ። በጣም ነበረ ደስ የሚለው። ያው ስሜቱ አንዳንዴ ለመግለጽ ይከብዳል። ቀስ ብዬ process ካደረግኩት በኋላ የተሰማኝ ስሜት ግን እንደው ደስታ ብዬ ብጠቀልለው አሪፍ ይመስለኛል እና በጣም ማመስገን አይነት mood ውስጥ ነበርኩኝ የዛኔ። በመጀመሪያ እግዚአብሔር ነው፣ ከሱ አልፎ ግን እኔ ያደረግኩትም effort ያለ ይመስለኛል ለዚህ ያደረሰኝ። እኔ ያደረግኩት effort፣ አስተማሪዎች ያደረጉት፣ ትምህርት ቤቴ ላይ ያሉትም ጓደኞቼ በጣም ጥሩ ጓደኞች ናቸው ያሉኝ። ማጥናት ባለብኝ ሰዓት እንዳጠና ሙሉ freedom ይሰጡኛል። ወደፊት nutritionist ብሆን ደስ ይለኛል። Nutrition ተምሬ እኔ ወደ food industry ነው መግባት የምፈልገው፣ entrepreneur ነው መሆን የምፈልገው። So በዛ direction ላይ ከእግዚአብሔር ጋር ብትጠብቁኝ ምደርስ ይመስለኛል።
ሲፈኔ በክፍል ውስጥ እጅግ በጣም ከሚከታተሉ፣ attentively ትምህርታቸውን በአትኩሮት ከሚከታተሉ ተማሪዎች እጅግ በጣም በጣም ግንባር ቀደም የሆነች ተማሪ ነች። ጠያቂ ነች። በጠያቂነቷ እስካሁን በሕይወቴ ካስተማርኳቸው ሁሉ አንደኛ ነች ብዬ ብል ማጋነን አይሆንም።
ተማሪዎች ከጠየቋት class ውስጥ just ማጥናቷን አቁማ ሰው ነው የምታስረዳው። ማለት አብሮ በመስራት የምታምን ልጅ ናት። በጣም የሚገርም ደግሞ humble ናት። የሚገርመው quality ደግሞ የ class ልጆች ሁሉ ይገዙላታል። በጣም በፍቅር በመውደድ ነው የሚገዙላት እና እሱ ነገሯ በጣም ይማርከኛል። በጣም የሚገርም ትህትና የተሞላች፣ ታዛዥ የሆነች፣ ሁለተኛ ከምንም በላይ ሰዎችን የምታከብር፣ Like አጠገቧ ያሉት ተማሪዎች ሰነፍ ናቸው ምናምን የሚባል ነገር የለም። ከሁሉም ጋር አብራ መስራት የምትችል፣ ደግሞ እንደ ሁሉ መሆን የምትችል ልጅ ናት።
የማዳመጥ ችሎታ አላት። በጣም እኔ እስከ ዛሬ ያላየሁት ለእኔም ትምህርት የሆነችኝ የማዳመጥ ችሎታ አላት። ትዕግስተኛ ናት። አስተዋይ፣ የማትቸኩል ሆና ነው ማቃት እና ልዩ ናት። በቃ ለትምህርት ቤቱም ለሀገርም ይቺ ልዩ እንቁ ናት።
አሁን የምገኘው በተማሪ ሲፈኔ ተክሉ ቤት ውስጥ ነው። በቤት ውስጥ ያላትን ባህሪ ለማወቅ ደግሞ እዚህ ወላጆቿ ጋር ተገኝቻለሁኝ። የተወሰነ ቆይታ ከነሱ ጋር አደርጋለሁ።
አስካለ ሞሲሳ እባላለሁ። የስፌኔ እናት ነኝ።
መልካም። ሲፈኔ ስንተኛ ልጅ ነች?
ሁለተኛ ልጅ ናት።
ሁለተኛ። ምን አይነት ባህሪ ያላት ሲፈኔ ቤት ውስጥ?
ታዛዥ ናት። በጣም ሰው አክባሪና ወዳጅ ናት። ከጓደኞቿም ጋር በትምህርት ቤትም የምትታወቀው በዛ ነው። እንደውም class ነበረኝ ኦንላይን፣ እልልል ስል ስራ ላይ ሆነሽ ነው እልልል የምትይው ያለችኝ ነበረ። ብቻዬን ያው ለመግለጽ የምችለውን ያህል ለማድረግ ማለት ነው።
እንደው 550 እስከ 560 እስከ 80 ታመጣለች ብዬም ጠብቄያለሁ። ግን ሌሎቹ ምን ያህል ደረጃ ላይ እንዳሉ እንዴት እንደሆኑ አላውቅም። እሷን ብቻ ስለማውቅ ጥሩ ውጤት እንደምታመጣ ግን እርግጠኛ ነበር።
እዚህ ጉዳይ ላይ እንቆያለን። እንግዳ ጋብዘናል። ቀደም ሲል መቲ እንዳስተዋወቀቻቸውም በኮተቤ ትምህርት ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ፈቀደ ቱሊ ከኛ ጋር ናቸው። በጣም አመሰግናለሁ ዶክተር።
እኔም አመሰግናለሁ።
ዘንድሮ እንግዲህ ከነበረው አጠቃላይ ተፈታኝ ውስጥ 5% ብቻ ማለፉ ተሰምቷል። ቀደም ሲል እንዳሳየ ነው እንደ ተማሪ ሲፈኔ አይነት ደግሞ በጣም ከፍተኛ ውጤት ያመጡ መጽናኛ የሚሆኑ ተማሪዎችም ጭምር አሉ። በሀገር አቀፍ ደረጃ አዲስ አበባ ውስጥ ብቻ ሳይሆን የተለያዩ አካባቢዎች ላይ። ከአጠቃላይ ቁጥሩ አንጻር ግን ስንመለከተው 5% ዝቅተኛ የሚባል ቁጥር ነውና እንደው ለዚህ ውጤት መምጣት ምንድን ናቸው ምክንያቶቹ ብንል ምን አይነት ሀሳቦች እናነሳለን?
Okay፣ እንግዲህ የተማሪዎች ውጤት የብዙ ነገሮች ድምር ውጤት ነው። አጠቃላይ ነገሮች የመምህራን ጉዳይ አለ፣ የትምህርት ቤት ጉዳይ አለ፣ የርዕሰ መምህራን ጉዳይ አለ፣ ትምህርት ቤቱ ራሱ ደረጃው አለ። Because አሁን አብዛኛዎቹ ትምህርት ቤቶች ከደረጃ በታች ናቸው። Nearly 70-80% የትምህርት ቤቶች ከደረጃ በታች ናቸው፣ ስታንዳርድ አያሟሉም። So እንደዚህ አይነት ነገሮች አንድ ላይ ተደምሮ ይሄን ውጤት እንድናስመዘግብ አድርገዋል። ግን ደግሞ ይሄ በአንድ አመት 2 አመት የመጣ ነገር ሳይሆን ላለፉት በርካታ አመታት እየተንከባለለ የመጣ ችግሮቻችን ነው። የኮቪድን ጉዳይ ማስታወስ እንችላለን። Nearly ለአንድ አመት ሙሉ ተማሪዎች በስርዓት አልተማሩ። ከዛ ቀጥሎ ደግሞ በየቦታው የነበሩ conflict ኦች ራሳቸው ተጽዕኖ አላቸው። በዚህ አይነት ሁኔታ ነው እንግዲህ ይሄ ውጤት ላለፉት ተከታታይ 3 አመታት ያየነው ውጤት እያየን ያለ ነው። ችግሩ ግን ለብዙ አመታት እየተንከባለለ የመጣ አሁን ፍሬ አፍርቶ ስላየን ነው ትንሽ በጣም የገረመን እንጂ ከዚህ እንትን እንደማይል ይታወቃል።
ዶክተር ፈቀደ፣ እንደው አሁን የዚህ የ500 ተማሪ ናቸው ያለፉት እና ይህን ውጤት ማሽቆልቆል ስናይ የትምህርት ጥራት መጓደል እንደሆነ በግልጽ ያሳየናል። የትምህርት ጥራት መጓደል ስንል የቱ ጋር? የማስተማር ዘዴያችን፣ ስርዓተ ትምህርቱ ላይ፣ የተማሪዎች ጥረት አለማድረግ የቱ ጋር ሄዶ ሊያጠነጥን ይችላል?
እንግዲህ የትምህርት ጥራት ስንል ብዙ ነገሮችን ማንሳት እንችላለን። የመጀመሪያው ጉዳይ የመምህራን ጉዳይ የመጀመሪያው
የመምህራን ጥራት።
አንዱ ብቃታቸው፣ ተነሳሽነታቸው፣ የስልጠና ስርዓታችን፣ የምልመላ ስርዓታችን፣ የስምሪት ስርዓታችን፣ በስራ ላይ ደግሞ የማብቃት ስርዓታችን፣ ይህ ሁሉ የመምህራን ጉዳይን አንድ ላይ የሚመልስ ነገር ይሆናል። ሁለተኛው የትምህርት ቤት አመራር ጉዳይ፣ አመራሩ ብቃቱ እንዴት ነው? ትምህርትን አውቆ ገብቶት የትምህርት ቤቶችን ተልዕኮ ለመፈጸም የሚሰራ አመራር፣ even ለዛ ደግሞ የምንሰጣቸው incentives እና የተለያዩ የማበረታቻ ስርዓቶች እሱም ሌላኛው ነው። ሶስተኛ ተማሪ ፍላጎት ራሱ ተነሳሽነታቸው፣ ፍላጎታቸው፣ በተለይ ደግሞ አሁን ባለንበት ወቅት ላይ አብዛኛዎቹ ተማሪዎች ፍላጎታቸው በጣም እየወረደ መጥተዋል። ይህም ደግሞ እንደገና የብዙ factor ኦች ድምር ውጤት ነው። ለምሳሌ አንዳንዱ ቤቱ ዲግሪ ይዞ ሰው ቁጭ ብሏል። So ቀጣይ የሚመጡ ተማሪዎች ብዙም ተነሳሽነታቸው የለም። ተምሬ ምን ይሆናለሁ የሚል ነገር ስላለ እሱም ራሱ የራሱ ችግር አለው። የትምህርት ቤቶች ደረጃ ቅድም ያነሳሁት ነገር እንዳለ እሱም ሌላ እንትን ነው። እነዚህ ናቸው እንግዲህ quality ስንል እነዚህ ላይ ሰርተን ነው ወደ የምንፈልገው ጥራት የሚያመጣን።
ዘንድሮ 5% ተማሪዎች ናቸው እንግዲህ ከአጠቃላይ ከተፈተኑት ውስጥ ያለፉት። ካለፉት ዓመታት ጋር ሲነጻጸር የተወሰነ ማሻሻል አሳይቷል። ነገር ግን አሁንም ገና ዝቅተኛ የሚባል ቁጥር ነውና ቀደም ሲል እርሶም የተወሰኑ ምክንያቶችን ሲያነሱልን ነበረ። ስለዚህ ምንድን ነው መደረግ ያለበት? እነዚህን ችግሮች በማስተካከል የትምህርት ጥራት ላይ ትኩረት ማድረግና ሌሎች ተግባራትም ይጠበቃሉና ምንድን ነው መደረግ ያለበት እንዳጠቃላይ?
አሁን እንግዲህ የተለያዩ የምርምር ውጤቶችን ስናይ እንደዚህ አይነት crisis ያለባቸው ሀገራት አንደኛው ስራ የሚሰሩት መምህራኖች ላይ የሚሰሩት ስራ ነው። የተሻሉ ሰዎች ወደ መምህርነት እንዲመጡ መጥቶ ደግሞ የተሻለ ስልጠና አግኝተው እንደገና ወደ ስራ ሲመለሱ ደግሞ በልዩ ብቃት ተማሪዎችን እንዲያበቁ እና ክፍያ ስርዓት ደግሞ የተሻለ ክፍያ ስርዓት የዘረጉ ሀገራት የተሻለ ውጤት ያገኛል። አንዱ እሱ ላይ ስራ ይፈልጋል። Because አሁን እኛ ያለን resource በጣም ውስን ነች። ስለዚህ ያንን ሁሉ resource ማሟላት ስለማንችል መምህራን ላይ ግን ልዩ ትኩረት አድርገን ስራ መስራት አለብን። አንዱ እሱ ነው። ሁለተኛ የትምህርት ቤት አመራር ላይ ከፍተኛ የሆነ ስራ መስራት አለብን። Totally transform ማድረግ ያስፈልጋል። ሶስተኛ የወላጅ ራሱ ተሳትፎ ምን ይመስላል? ከትምህርት ቤት ጋር የጋራ ፕሮጀክት መሆን አለበት። ትምህርት ቤቶች ጋር ያላቸው ግንኙነት በጣም የተጠናከረ ግንኙነት ሊኖራቸው ይገባል። ልጆቹን ሊደግፍ፣ ሊከታተል፣ የት ነው የሚውሉት፣ ከማን ጋር ነው የሚውሉት የሚለው ነገር ማየት ያስፈልጋል። አራተኛው ደግሞ የመማር ሂደቱ ራሱ በደንብ መፈተሽ ያስፈልጋል። የምዘና ስርዓታችን፣ ስርዓተ ትምህርቱ ራሱ በአግባቡ ይሸፈናል ወይ? ሶስተኛው ደግሞ የማስተማር ስነ ዘዴያችንስ ምን ይመስላል? እንደዚህ ነገሮች ሁሉ በደንብ ማየት ያስፈልጋል። ሌላኛው የተጠያቂነት ስርዓት ደግሞ መዘርጋት ያስፈልጋል። እያንዳንዱ ሰው አሁን ውጤት ዘንድሮ ካየነው ወደ 1363 አካባቢ ትምህርት ቤቶች አንድም ተማሪ አላሳለፈም። 12 ዓመት ሁሉ አቆይተ መጨረሻ ላይ አንድም ተማሪ አላለፈም ማለት እኔ ትምህርት ቤቶቹ ትንሽ የጥሞና ጊዜ የሚያስፈልጋቸው ይመስለኛል። አለዛ እንደዚሁ አላሳለፉም እየተባለ የሚቀጥል አዎ። ስለዚህ አንደኛ ከዚህ በኋላ ወደዛ ትምህርት ቤት የሚመጣ ተማሪ በምን ሞራል ነው የሚመጣው? So አያሳልፍም ትምህርት ቤቱ። ስለዚህ ወድቆ ነው የሚመጣው ገና ከጅምሩ። So እነዚህ ተጠያቂነት ትምህርት ቤት በትምህርት ቤት ደረጃ፣ በመምህራን ደረጃ፣ በትምህርት ቤት አመራር ደረጃ፣ እንደገና ደግሞ በክልሎች ደግሞ በየተዋረድ ያለው የክልል ትምህርት ጽሕፈት ቤቶች፣ የዞን፣ የክልል፣ እንደገና ትምህርት ሚኒስቴር ወደቀ ብቻ አይደለም። ተማሪማ ሊማር መጣ፣ ሊበቃ መጣ፣ ሊሻሻል መጣ፣ ሊዘጋጅ መጣ፣ አላረግንም። ስለዚህ ማን ነው ተጠያቂው ነው ወይስ 5% 5% ነው የምናሳልፈው እያልን እንቀጥላለን? እሱም አይሆንምና ይሄም በግድ የተጠያቂነት ስርዓት ሊኖር ይገባል። መጨረሻ ላይ የ national strategy ያስፈልገናል። አሁን crisis ነው ትምህርታችን። ስለዚህ ከዚህ መውጫ national strategy እንዴት ነው ከዚህ የምንወጣው? በአንድ በኩል ትምህርታችን ችግር ውስጥ ገብቷል። በሌላ በኩል ደግሞ global እንትኑን ዓለም አቀፍ እንትኑን ስናይ ደግሞ ሰው በትምህርት ረቆ ሄደዋል። እኛ ደግሞ በዚህ በኩል crisis ውስጥ ነን። ሁለቱን አንድ ላይ አምጥተን የሆነ national strategy ያስፈልጋል ከዚህ መውጫ። መንግስት ደግሞ ልዩ ትኩረት መስጠት ያስፈልጋል። ለምሳሌ አሁን የኮሪደር ልማት የምታዩት ነው። በ3 ወር ውስጥ ልዩ እንትን አየን። ትምህርት ቤትም ልዩ የሆነ ትኩረት ይፈልጋል ከመንግስትም አንጻር ስናይ። ስለዚህ national strategy ያስፈልገናል ከዚህ መውጫ። አለዛ ይሄ ችግር አሁንም ትንሽ ከኛ ጋር የሚቆይ ነው የሚመስለው።
በጣም ትክክለኛ ነጥቦች ናቸው ያነሱት። እዚህ ላይ መጨመር ማለት መነሳት ያለባቸውን ሀሳቦች በደንብ አንስተዋል ብዬ አምናለሁ። ዶክተር ፈቀደ ቱሊ በኮተቤ ትምህርት ዩኒቨርሲቲ ምክትል ፕሬዚዳንት ለሰጡን ጊዜና ላነሱልን ሀሳብ እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም ምሽት።
ወደ ህግ ሚዛን ጉዳያችን ነው የምናመራው። የፍትህ ሚኒስቴር አቃቤ ህግ ዮሐንስ ዳንኤልን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መስርቷል።
አቃቤ ህግ ለፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት ግለሰቦቹ ላይ የመሰረተው ክስ አውሮፕላንን አላግባብ በመያዝ፣ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ መልካም ስም የሚያጠፋ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛ ኦፊሴላዊ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚሉት በክሱ ውስጥ ተካተዋል። ጥላሁን ካሳ ተጨማሪውን ይዟል።
ከተከሳሾቹ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንዶሰን የተሰኙ ከ23 እስከ 24 ዓመት የዕድሜ ክልል ውስጥ የሚገኙ ተጠቃሾች ናቸው። የ45 ዓመቱ ኤልያስ ድሪባ፣ የ26 ዓመቷ እልኒ ክንፈና የ17 ዓመቷ የዲዲያ ነጻነትም በክስ መዝገቡ ተካቷል። የፍትህ ሚኒስቴር አቃቢ ሕግ የመዝገቡ መጠሪያ በሆነው በቲክቶክ በሚታወቀው ዮሐንስ ዳንኤል ላይ ሶስት ክሶችን ሲጠቅስ በተቀሩት ላይ ሁለት ክሶችን መስርቷል። በክስ መዝገቡ እንደተጠቀሰው ወንጀሉ የተፈጸመው ነሐሴ 16 2016 ምሽት 3 ሰዓት ተኩል ነው። በወቅቱ ተከሳሾቹ ከሌሎች መንገደኞች ጋር ከአዲስ አበባ ወደ መቀሌ ለመጓዝ አውሮፕላን ውስጥ ተሳፍሮ ነበር። ነገር ግን ምንም እንኳን በወቅቱ አውሮፕላኑ ለበረራ ዝግጁ ቢሆንም የኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር ትራፊክ ተቆጣጣሪ ክፍል ለአውሮፕላኑ ዋና አብራሪ መቀሌ ያለው የአየር ጠባይ አውሮፕላን ስለማያሳርፍና ይህም አደጋ ስለሚያስከትል ጉዞ እንዲሰረዝ መልእክት ያስተላልፋል። ይህን የመቀሌ አየር ጠባይ አውሮፕላኑን ስለማያሳርፍ ጉዞ ተሰርዟል፣ ውረዱ ሲባሉ ለ2 ሰዓታት ያህል አንወርድም በማለት ማስቸገራቸውንና ሌሎች ተሳፋሪዎችም ማሳደማቸውንም ክሱ ያትታል። በተለይ አንደኛው ተከሳሽ ዮሐንስ ዳንኤል በዓለም አቀፍ ደረጃ ጥሩ ስምና ዝና ያለውን የኢትዮጵያ አየር መንገድ በማጥላላት በቲክቶክ ቀጥታ በማሰራጨት ከደህንነት ቅድመ ጥንቃቄ አንጻር አውሮፕላኑን ለማስነሳትና ለማሳረፍ ብቻ የተፈቀደው ቦታ ላይ ቪዲዮ በመቅረጽና በቀጥታ ስርጭቱ በቲክቶክ ስሙ ዮኒ ማኛ ለሚባል በውጭ ሀገር የሚኖረውን ግለሰብ በመጋበዝ የኢትዮጵያ ኩራት የሆነውን አየር መንገድ ሲያጥላላ ነበር ብሏል ክሱም። በዚህም አቃቤ ሕግ ሁሉንም ተከሳሾች አውሮፕላኑን ያለ አግባብ በመያዝ ወንጀል ነው የከሰሳቸው። እንደዚሁም ሁሉም ተከሳሾችን ባሳተፈ መልኩ በረራው ተሰርዟል፣ ውረዱ ሲባሉ አንወርድም በማለት ባሳዩት ህገወጥነት የመንግስት ሰራተኛ ኦፊሴላዊ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ በሚል ወንጀልም ተከሰዋል። ሶስተኛው ክስ ደግሞ ዮሐንስ ዳንኤልን ብቻ የሚመለከት ነው። አየር መንገዱ የሰውን ሕይወት ለመጠበቅና አደጋ ለመከላከል የሰረዘውን በረራ በአየር ሁኔታ ምክንያት እንዳልተሰረዘ፣ በተቃራኒው መንገደኞችን ለማጉላላት የፈጠረው ሰበብ እንደሆነና በሰራተኞቹ አማካኝነት እንደታገተ በማስመሰል በቲክቶክ አማካኝነት በቀጥታ በማስተላለፍ በፈጸመው መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት ወንጀልም ተከሷል። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት ክሱን ለተከሳሾቹ በንባብ አሰምቷል። ይህ ተረኛ ችሎት የዋስትና ጥያቄን ከመከታተል ውጪ ስለማያከራክር ይህንን አሰራር ተከትሎ የተከሳሽ ጠበቆች ደንበኞቻቸው የተከሰሱባቸው ክሶች የዋስትና መብት ስለማይከለክሉ ይኸው መብት እንዲከበርላቸው አመልክቷል። አቃቢ ግን በበኩሉ ምንም እንኳ በመርህ ደረጃ ክሱ ዋስትና የማያስከለክል ቢሆንም ከተለያዩ ሁኔታዎች አንጻር ዋስትና የሚያስከለክሉ አካሄዶችን ፍርድ ቤቱ ተመልክቶ የዋስትና ጥያቄውን ውድቅ ያድርግ በማለት አመልክቷል። ሶስት የሰበር ሰሚ ችሎት በአስገዳጅነት ዋስትና የሚከለክሉ ውሳኔዎች የአቃቢ ሕግ ማብራሪያ ነጥቦች ናቸው ዋስትና ለማስከልከል። ከዚህ ባሻገር በአንደኛው ክስ ላይ የተጠቀሰው የወንጀል ሕጉ 507 ከ15 እስከ 25 ዓመት ቅጣት ስለሚደነግግና በዚህ ክስ ጥፋተኛ ከሆኑ ዋስትና ስለሚከለክል ይታይልን ብሏል አቃቢ ሕግ። ወንጀሎቹ ከባድና ተደራራቢ መሆናቸው፣ በተለይ ተከሳሾቹ ማህበራዊ ሚዲያን በንቃት የሚሳተፉ በመሆናቸው በዋስ ቢለቀቁ ይህንን ዕድል ተጠቅመው ስመጥር የሆነውን የኢትዮጵያ አየር መንገድ ስም ያጠለሻሉ ብሏል። በመከራከሪያ ነጥቡ አንደኛው ተከሳሽ ዮሐንስ ዳንኤል በሚጠቀመው ቲክቶክ 2.3 ሚሊዮን ተከታዮች፣ 14 ሚሊዮን like እና ሚሊዮኖች ይመለከቱታል የሚለውንም በአብነት ጠቅሷል አቃቢ ሕግ። ከተከሳሾቹ ኤልያስ ድሪባ በውጭ ሀገር የሚኖርና ከእስር የማምለጥ ልማዱንም በመከራከሪያነት ጠቅሷል። በእነዚህና በሌሎች ምክንያቶች ፍርድ ቤቱ የዋስትና ጥያቄውን ውድቅ እንዲያደርግም ነው አቃቢ ሕግ ያመለከተው። የተጠርጣሪ ጠበቆችም እንዲሁ ተደራራቢ ክስ የዋስትና ጥያቄ እንዲከለከል አያደርግም በማለት የሰበር ሰሚ ችሎት የውሳኔ መዝገቦችን ጠቅሰዋል። ማህበራዊ ሚዲያ ተጠቃሚ በመሆናቸው ምን አይነት ጥፋት ሊፈጽሙ ይችላሉ የሚለውን አቃቢ ሕግ በማሳያ አልጠቀሰም። እንዲሁም ማህበራዊ ሚዲያ ይጠቀማሉ በሚል በጅምላ የቀረበ ነው ብሏል ጠበቆቹም። የማህበራዊ ሚዲያን ተጠቅመው በዋስ ቢለቀቁ ጥፋት ሊፈጽሙ ይችላሉ የሚል ግምት እንኳን የሚኖር ከሆነ ፍርድ ቤቱ በስልጣኑ መሰረት እድሜያቸውን ከግምት ውስጥ በማስገባት ማህበራዊ ሚዲያን ለዚህ ያህል ጊዜ እንዳይጠቀሙ፣ ውጭ ሀገር እንዳይሄዱ የሚሉ ክልከላዎችን በማስቀመጥ የዋስትና መብታቸውን ያስከብርልን በማለት አመልክተዋል። የግራ ቀኙን ክርክር የተከታተሉ ችሎቱ በክርክሩ ሰፊ ጊዜ ጥቅም ላይ መዋሉንና ቀጣዩ የስራ ቀን አለመሆኑን በመገንዘብ በዋስትና ክርክሩ ላይ ብይን ለመስጠት ለፊታችን ማክሰኞ መስከረም 7 2017 ዓ.ም ተለዋጭ ቀጠሮ ይዟል።
ተመልካቾቻችን፣ በልዩ ዝግጅትና አቀራረብ ከ12 ሰዓት ጀምሮ ወደ እናንተ ሲደርስ የነበረው ኢቲቪ አመሻሽ እዚህ ላይ ያበቃል።
መታሰቢያ ደረጀና አንተነህ ደግፌ ቲቪ አመሻሽን እየመራን አብረናችሁ ቆይታ አድርገናል። ዋና አዘጋጁ ሰለሞን ጸጋይ እንዲሁም ደግሞ ዳይሬክተራችን ገዛሀይ እንዳዴ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን።
ሳምንት የተለያዩ ርዕሰ ጉዳዮችን ይዘን ተመልሰን እንገናኛለን። እስከ ሳምንት ቸር ሰንብቱ።